የዚህን አጠቃቀም ከመጀመሪያ እስከ መጨረሻ ላሳያችሁ ነው ማለት ነው የመጣሁት። አሁን ፈተዋለሁኝ ማለት ነው። ሁሉንም እያንዳንዱ አወጣዋለሁኝ ማለት ነው። እንደምታዩት ውስጡ የሚገኘው እነዚህ ናቸው ማለት ነው። እዚህ ጋር እንደምታዩት ይህ አለ፣ እንዲሁም ይህ አለ። እንደሚታያችሁ ተስፋ አደርጋለሁኝ። ዋናው የምንፈልገው ነገር አጠቃቀሙ
ሀቢቢ እንዴት ነህ? ደሕና ልሳፍር ልምጣ መዲና ፍቅር ነው የኔ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሲ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁኝ ማለት ነው። ዛሬ የመጣሁበት ቪዲዮ እዚህ ጋር ሶፍት ወይንም ፈርም ይዤ መጥቻለሁ። የዚህን አጠቃቀም ከመጀመሪያው እስከ መጨረሻው ድረስ ላሳያችሁ ነው ማለት ነው የመጣሁት። ምክንያቱም አብዛኛው ልጆች ይህንን ፈርም መጠቀም እየፈለጉ ነገር ግን አጠቃቀሙን ባለማወቅ ፀጉራቸውን እየጎዱ፣ ሁለተኛ ደግሞ ቆዳቸውን ራሳቸውን ማለት ነው ቆዳቸውን እየጎዱ ነው እና ያሉት። ከዚህ በፊት ግን ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ እንዲሁም የደውል ምልክቷን በመጫን የቻናሌ ቤተሰቦች እንድትሆኑ በአክብሮት እጠይቃለሁኝ። እንዲሁም የቻናሌ ቤተሰብ የሆናችሁ እንኳን ደህና መጣችሁ እላለሁኝ። Like፣ share ማድረጋችሁን አትርሱ ይሄንን ቪዲዮ፣ እንዲሁም comment ላይ አሳውቁኝ ማለት ነው። ያወቁትን ማሳወቅ መልካም ነው። ስለዚህ ስለ ፈርም ወይንም ሶፍት ይባላል። እዚህ ጋር ብዙ አይነት ብዙ አይነት color አለ። በነገራችን ላይ ይሄ ነው አንደኛው ማለት ነው። ፀጉር አያበላሽም። ይሄንን በአግባቡ ከተጠቀምን ደረጃውንና step 1 step 2 የሚለውን በአግባቡ ከተጠቀምን ቢያንስ እስከ 6 ወር ድረስ ይቆያል ማለት ነው። ፀጉራችን እንደለሰለሰ ፀጉራችን ሳይጎዳ እስከ 6 ወር ድረስ ይቆያል ማለት ነው። እና ውድ ቤተሰቦቼ ዋናው አጠቃቀማችን ነው ማለት ነው። ወደ አጠቃቀማችን እንሄዳለን። ይህን ቪዲዮ እስከ መጨረሻው ማየታችሁን አትርሱ። ወደ ቪዲዮ እንሄድ። እንደምታዩት እዚህ ጋር እኔ ቀድጄዋለሁኝ ካርቶኑን፣ አዲስ ነው የገዛሁት። በማንኛውም صيدلية ታገኙታላችሁ ማለት ነው። صيدلية ውስጥ ከ صيدلية ብትገዙ የተመረጠ ነው። ምክንያቱም ሱቅ ምናምን እንደዚህ بقالة ሱቅ፣ ሱፐር ማርኬት እንደዚህ ሊሸጥ ይችላል። ነገር ግን ምናልባት ታሪኩ ያለቀበት ፀጉራችንን ሊያበላሽ ይችላል እና ታሪኩ ያለቀበት ሊሆን ይችላል። ነገር ግን ከ صيدلية ታሪኩን አይታችሁ ብትገዙ የተመረጠ ነው ማለት ነው። እዚህ ጋር እንደምታዩት 40 ብር ነው፣ በሳዑዲ 40 ሪያል ነው ማለት ነው። ከዚህም ዝቅተኛ ልታገኙ ትችላላችሁ። ግን መጀመሪያ color ኡን መምረጥ አለባችሁ። ብዙ አይነት አለ። እኔ እንኳ ይህን ልገዛ እንደሄድኩ ወደ ሶስት ይሄ ነው ማለት ነው። አንደኛው የአሜሪካን ነው ማለት ነው። እንደምታዩት እኔ ፈትቼዋለሁኝ። ያው ለእናንተ ለማሳየት ስል ሁሉንም አወጣዋለሁኝ ማለት ነው። እና ውድ ቤተሰቦች እንደሚታያችሁ ተስፋ አለኝ። አሁን ፈተዋለሁኝ ማለት ነው። ሁሉንም እያንዳንዱ አወጣዋለሁኝ ማለት ነው። እንደምታዩት ውስጡ የሚገኘው እነዚህ ናቸው ማለት ነው። እዚህ ጋር እንደምታዩት ይህ አለ፣ እንዲሁም ይህ አለ። እንደሚታያችሁ ተስፋ አደርጋለሁኝ። ዋናው የምንፈልገው ነገር አጠቃቀሙን ስናይ ማለት ነው። በነገራችን ላይ ያው እንግሊዝኛ ማንበብ የምትችሉ ልጆች ያው እዚህ ውስጥ መረጃው አለ ማለት ነው፣ እንዴት እንደምትጠቀሙ አጠቃቀም እዚህ ጋር ከነጽሁፉ። በነገራችን ላይ ሁሉም እንግሊዝኛ ነው፣ አንድ አረብኛ እንኳ የለውም። እንዲሁም ስዕሎችን በማየት መረዳት ትችላላችሁ ማለት ነው። እንደምታዩት እዚህ ወረቀት ውስጥ ደግሞ ሁለት ጓንቶች ተቀምጠዋል ማለት ነው። አሁን ወደ አጠቃቀሙ ስንሄድ መጀመሪያ የሚያስፈልጉ እነዚህ ሁለቶች ናቸው። ታያችኋን አይደል? ውሃ ነው የምትመስለው ከለሯ ማለት ነው። እንደ ውሃ ነው የምትመስለው እና ይሄ ነጩ ትልቁ ማለት ነው። እና እዚህ ውስጥ አጠቃቀሙ አለ ማለት ነው። ዋናው ፀጉራችንን ለመቀባት የሚያስፈልጉት የመጀመሪያው እዚህ ጋር እንደምታዩት እዚህ ጋር A1 የሚል አለ እና እዚህ ጋር ደግሞ B1 የሚል አለ። A1 ን እና B1 ን ነው አንድ ላይ የምናቀላቅላቸው ማለት ነው። እና ፀጉራችን ላይ የምንጠቀማቸው አንድ ላይ አቀላቅለን አንድ ላይ አቀላቅለን የምንቀባቸው እነዚህ ሁለቶችን ብቻ ነው ማለት ነው። አብዛኛው ልጆች ባለማወቅ እንዳለ ሁሉንም አብረው ይጨማምሩና ይቀቡታል እና ፀጉራቸው የመርገፍ ባህሪ እንዲሁም ቆዳቸው ደግሞ የማሳከክና የመድማት ባህሪ ይመጣባቸዋል ማለት ነው። ቆዳቸውም እንደመበላሸት ይሆናል ማለት ነው። ነገር ግን ይሄን መረጃ በማወቅ ላለመሳሳት እንሞክራለን ማለት ነው። ይሄ ሁለቱ አንድ ላይ ተጨምሮ ነው ተበጥብጦ የሚቀባው ማለት ነው። በዚህ ነው የምትበጠበጠው። ይሄ ደግሞ ምንድን ነው? Color ኡ أصفر color ነው። 2 ቁጥር ጽሁፍ አለው እዚህ ጋር 2 ቁጥር። ይሄ ምንድን ነው? ይሄን ከተቀባን በኋላ የምንታጠብበት ሻምቦ ነው። ገባችሁ አይደል? ይሄን ከተቀባን በኋላ በዚህ በሻምቦ ነው ፀጉራችንን የምንታጠበው ማለት ነው። ሁለተኛ ይሄ 2 ቁጥር ነው። እዚህ ጋር ደግሞ 3 ቁጥር አለ። ይሄ conditioner ነው። 3 ቁጥር conditioner ነው። በሻምቦ ፀጉራችንን ካጠራን በኋላ ይሄንን እንቀባና ፀጉራችን ላይ ለ5 ደቂቃ እናቆየዋለን ማለት ነው። ከሻወር ቤት ሳንወጣ ማለት ነው። ይሄ እንቀባና ሙሉ በሙሉ አይደለም፣ እንደ ፀጉራችሁ ነው። ይሄ ሁሉም ፀጉራችሁን የሚያዳርሰው ከሆነ ሁሉንም መጠቀም ትችላላችሁ። ነገር ግን አንዳንድ ልጆች ፀጉራቸው በጣም ስስ ይሆናል። እናንተ ስስ ያለው ፀጉር ከሆነ ግማሹ ይበቃችኋል ማለት ነው። እና ይሄንን በመቀባት ለ5 ደቂቃ ትንሽ ማሳጅ እያደረጋችሁ ፀጉራችሁን 5 ደቂቃ ትተውትና ፀጉራችሁ ላይ ከ5 ደቂቃ በኋላ ትታጠቡታላችሁ፣ በንጹህ ውሃ ማለት ነው። በውሃ ትታጠቡታላችሁ። ይሄ 3 ቁጥር ነው። 3 ቁጥርን ከጨረስን በኋላ ወደ 4 ቁጥር እንመጣለን። ይሄ 4 ቁጥር ደግሞ ልክ እንደዚሁ ማለት ነው። 4 ቁጥርን መልሳችሁ ትቀቡና ፀጉራችሁ ላይ ተቀብታችሁ ለ5 ደቂቃ በማቆየት አሁንም ይሄንን ልክ እንደዚህኛው በንጹህ ውሃ ፀጉራችሁን ታጠራላችሁ ማለት ነው። ይህን ተቀብታችሁ ፀጉራችሁን በውሃ ከ5 ደቂቃ በኋላ በውሃ ከታጠባችሁ በኋላ የአምስተኛው እና የመጨረሻው ላይ ትደርሳላችሁ ማለት ነው። ይሄ የመጨረሻው part ምንድን ነው? ልክ ፀጉራችሁን ታጥባችሁ ጨርሳችሁ በመንሸፈ ፀጉራችሁን ከነሸፋችሁ ወይም ውሃውን ካጣራችሁ በኋላ የምትቀቡት ክሬም ነው። ይሄ እንደ ክሬም ነገር ነው። ያኔ ምናልባት ቆዳችሁን ይሄ በጣም እንትን ከነካው ወይንም ቆዳችሁ የማሳከክ ባህሪ እንዳይመጣ የሚጠቅም ክሬም ነው ማለት ነው። ይሄ የመጨረሻው ነው። ይሄን ተቀብታችሁ ከሻወር ቤት ወጥታችሁ ይሄን ከተቀባችሁ መታጠብ አይጠበቅም። በማበጠር መስራት ትችላላችሁ ማለት ነው። ፀጉራችሁን ምንም አይነት ዘይት እንኳ ራሱ ላርግበት ምናምን አትሉም። ይሄ ክሬም ነው። ልክ እንደ ዘይት ክሬም ወዝ ያለው ነገር ነው። ገባችሁ አይደለ? እና በጣም ጠቃሚ ነው። እንደምትወዱት ተስፋ አደርጋለሁኝ። እንግዲህ አጠቃቀሙ እንደገባችሁ ተስፋ አደርጋለሁኝ። ይሄ 1 ቁጥር ነው። እዚህ ጋር 2 ቁጥር፣ 3 ቁጥር፣ 4 ቁጥር፣ 5 ቁጥር ይሄ ነው ማለት ነው። ተሳስታችሁ ፀጉራችሁን ከምትጎዱ ይልቅ መረጃውን አይታችሁ ቪዲዮውን አዳምጣችሁ መጠቀም ብትፈልጉ እንኳ step 1 step 2 ብላችሁ አግባብ በሆነው እንዲሁም ጽሁፉን ተከትላችሁ ብትጠቀሙ ለፀጉራችሁ አሪፍ ምቾት ትሰጡታላችሁ ማለት ነው። እንዲሁም መቀባት ለሚፈልጉ ልጆች ሊኖሩ ይችላሉ። ለነሱ share አድርጉላቸው። ይህም ቪዲዮ like፣ share ማድረጋችሁን አትርሱ። ውድ ቤተሰቦቼ አሁን ወደ አዘገጃጀቱ ሄዳለሁኝ ማለት ነው። እንደምታዩት ውስጡ ነጭ ነው። በነገራችን ላይ ብዙም አይነት ሽታ የለውም። ነገር ግን ይሄ ነው ዋናው ሽታ ያለው ይሄ ነው ማለት ነው። የምናደበላልቀው እነዚህ ሁለቶችን ብቻ ነው። በጣም ሽታ አለው ይሄ ሲደባለቅበት ማለት ነው። እና እኔ ሙሉ ፀጉሬን ስለሆነ የምቀባው ሁሉንም ነው የማደርገው። አንዳንዴ ስስት ያለ ፀጉር ካላችሁ ግማሽ ብትጠቀሙ ከነጩም ከዚህም ግማሽ ብትጠቀሙ የተመረጠ ነው። ብዙ ፀጉራችሁ ብዛት ያለው ከሆነ ችግር የለውም፣ ሁሉንም ተጠቀሙ። ዋናው ግን ደቂቃው ላይ ነው። 30 ደቂቃ ብታዩት አሁን A1 ን እና B1 ን ቀላቅያለሁ አንድ ላይ ማለት ነው። ቀላቅዬ ጨርሻለሁ ማለት ነው። አሁን እዚህ ጋር እንደምታዩት እንደ ማንካ የምትመስል ከሸብ ነገር አለ። በሷ እንደዚህ አማስለዋለሁኝ ማለት ነው፣ እንዲዋሃድ ማለት ነው። ልክ እንደዚህ ሁሉም ከተዋሃደ በኋላ ካማሰልኩት በኋላ ለ5 ደቂቃ በዚሁ በፊያው ከድኝ አስቀምጠዋለሁኝ ማለት ነው። ለ5 ደቂቃ መቀመጥ አለበት ከተዋሃደ በኋላ ማለት ነው። ሩጣችሁ እንዳትቀቡት ፀጉራችሁ ላይ ለ5 ደቂቃ ማስቀመጥ አለባችሁ ማለት ነው። ስትቀቡ ደግሞ ፀጉራችሁን እያበጠራችሁ ትንሽ ትንሹን እየከፈላችሁ መቀባት አለባችሁ። እንዲሁም ደግሞ gloves ለብሳችሁ ምክንያቱም እዚህ ጋር አሲድ ነገር ስላለ ለቆዳችን ጥሩ አይደለም። እንዲሁም ስትቀቡ እዚህ ጆሮ ላይ፣ ግንባር ላይ ወይንም አንገት ላይ መንካት የለበትም። ፀጉራችሁን ብቻ ነው፣ ቆዳችሁን በማይነካው መልኩ አድርጋችሁ ተጠንቅቃችሁ መጠቀም አለባችሁ። ምክንያቱም ቆዳን የመላጥ ባህሪ አለው ይሄ ማለት ነው። ቆዳ ደቂቃ በቂ ነው። ምክንያቱም ቆዳን የመጉዳት ባህሪ ስላለው ፀጉራችን ላይ ባቆየነው ቁጥር ቆዳችንን የመጉዳት ባህሪ ያመጣብናል እና ተጠንቀቁ እዚህ ጋር ማለት ነው። ፀጉራችንን እንዲኮማመጥ እንዲረግፍ የምናደርገው እኛ አጠቃቀማችን ትክክል ስላልሆነ ነው እንጂ ይሄ አንደኛው ነው ማለት ነው። የሚቆማመጥ አይደለም። እስከ 6 ወር ይቆያል። ከ6 ወር በኋላ ተመልሳችሁ መጠቀም ትችላላችሁ ማለት ነው። ጨርሻለሁኝ። ይህን ቪዲዮ እንደምትወዱ ተስፋ አድርጋለሁኝ። እና ውድ ቤተሰቦች ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። እንደምትወዱት ተስፋ አድርጋለሁኝ። ከወደዳችሁት ይሄን ቪዲዮ like፣ share ማድረጋችሁን አትርሱ። እንዲሁም ለቻናሌ አዲስ የሆናችሁ ቻናሌን subscribe ማድረግ አትርሱ። ወዳችኋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ይሁኑ።